ተመልካቾቻችን እንደምን ሰንብታችኋል? ሀገሬ ጉዳያችን ከሀገሬ ቴሌቪዥን ወደ እናንተ መድረስ ጀምሯል። ሀገሬ ጉዳያችን የኔና የእናንተን ጉዳይ እያነሳን ወደ እናንተ የምናቀርብበት ሳምንታዊ ፕሮግራማችን ነው። ይስሐቅ አበበ ከእናንተ ጋር ነኝ። እንደተለመደው ዛሬም አንድ እንግዳ ይዘን ቀርበናል። የዛሬ እንግዳችን የባንክ ባለሙያ ናቸው። እሳቸው እንግዲህ በተለያዩ ባንኮች ላይ አገልግለዋል። ከንግድ ባንክ፣ አዋሽ ባንክ፣ ወጋገን በተወሰነ መልኩ አዋሽ፣ እንዲሁም የቡና ባንክና የአህዱ ባንክም ፕሬዚዳንት ሆነው ሲያገለግሉ ነበረ። በባንክ ጉዳዮች ላይ የካበተ ልምድ አላቸው። ከእሳቸው ጋር እንግዲህ የተለያዩ ሀሳቦች እያነሳን ቆይታ እናደርጋለን። አቶ እሸቱ ከኛ ጋር ቆይታ ለማድረግ እዚህ ስለተገኙ እጅግ በጣም አመሰግናለሁ።
እኔም በጣም ስለጋበዝከኝ አመሰግናለሁ።
ጥያቄን የማደርገው አጠቃላይ ጥቅል ከሆነው የባንክ ሴክተራችን ጋር በተያያዘ ነው። ከአንድ ከወር በፊት የብሔራዊ ባንክ አንድ ሪፖርት ይፋ አድርጎ ነበረ። ይሄ ሪፖርት ይፋ ያደረገው እንግዲህ የ financial stability ሪፖርትን ይፋ አድርጓል። አጠቃላይ ሪፖርቱን እንደ አንድ ባለሙያ ባንኩ ላይ ረጅም ጊዜ እንደሰራ በቅርበትም እንደሚከታተል ባለሙያ እንዴት አገኙት? እንዴት አዩት?
እንግዲህ ሁለተኛው ነው ይሄ አሁን በቅርቡ የወጣው ሪፖርት በአብዛኛው አይን ከፋች የሆኑ መረጃዎችን ለሙያ ውስጥ ላለነውም ሰዎች፣ ከሙያውም ውጭ ላሉ በዓለም አቀፍ ተነባቢዎችም በአጠቃላይ በሴክተሩ ዙሪያ ያሉ ነገሮችን በስፋት የዳሰሰ ሪፖርት ነው። ሁለተኛው ነው። ብዙ መረጃዎች ከመስጠቱም ባሻገር ስለ ኢኮኖሚውና የኢኮኖሚው አቅጣጫ እንዲሁም ባንኮች በዛ አቅጣጫ ዙሪያ እየሰሩ ስላሉት ቀና ስራና የድካም አካባቢዎችን በአጠቃላይ በተለመደውና ዓለም አቀፍ ሙያ የግድ በሚለው የሪፖርት አቀራረብ ስነ ስርዓት ብዙ ነገሮችን የዳሰሰ ነበረ። ብዙ ነገር በጥንቃቄ ከተነበበ ከውስጡ መንጥቆ ማውጣት ይቻላል። ሪፖርቱ ሴክተሩ በአሁኑ ባለንበት ጊዜ ጠንካራ ባይባልም ልምሻ ውስጥ ያለ እንዳልሆነና ኢኮኖሚውን ለማገልገል መሻሻል ቢያስፈልገውም ብቃት ያለው ቦታ ላይ እንዳለ የሚገልጽ መደምደሚያ በማድረግ ነው የተቋጨው። በአጠቃላይ ይሄ ነው መልኩ።
ለእውነታው ምን ያህል የቀረቡ ናቸው እነዛ የተጠቀሱት መረጃዎች?
አብዛኛዎቹ ለእውነታ የቀረቡ ናቸው። ጥቂቶቹ እና አንኳር የሆኑ ነጥቦች ላይ ግን በግል ለእውነታ ቀርበዋል ለማለት የማልችላቸው አንዳንድ መረጃዎች አሉ። በተለይ ይሄ liquidity ወይም በአጠቃላይ የፍሰት ያለው ሀብት ወይም ወረት ዙሪያ የቀረበው ሪፖርት በእኔ ግምት መሻሻል የሚፈልግ ነው። ሙሉ ለሙሉም የሴክተሩን ጉድለቶችና እንከኖች ይገልጻል ብዬ አልገምትም። ከዚህ በፊት በሌላ አጋጣሚም ገልጬዋለሁ። በፍሰት ያላቸውን ወረቶች በመመዘን በኩል የአጭር ጊዜ ምልከታ በሀገራችን ውስጥ ይበዛል። በዛ ዙሪያ ነው በኋላም ልገልጽልህ እችላለሁ። አንዱ ድክመት ብዬ የማየው እሱ ነው። ሀገራችን ውስጥ የ liquidity ችግር በትላንትና ወይ ከትላንት ወዲያ፣ ከዓመት በፊት ወይም ከ2 ዓመት በፊት የተፈጠረ ነገር አይደለም። ሀገራችን ውስጥ ያለ የ liquidity ችግር በ2010 ዓመተ ምህረት እንደ ፈረንጆች አቆጣጠር ከወጣው የ27% የሰነዶች ግዢ ደንብ ጋራ በቀጥታ የተቆራኘ ነው። ያ ሕግ ወይም ያ ድንጋጌ ባንኮቻችን በ2010 ድረስ እና 11 ድረስ የነበሩ ባንኮቻችን ያጠራቀሙትን ፍሰትነት ያለው ወይም liquid ወረት በአንድ ጊዜ በአንድ የ balance sheet ወይም የአንድ የሂሳብ ዘመን ጠራርጎ የወሰደ ስርዓትን ነው የተከለው። ከዛ ስርዓት ጉዳት ባንኮቻችን ለመውጣት በተከታታይም ጉዳቱን የበለጠ እንዳይሆን ለማሻሻል የሚወስዷቸው ባንኮቹ የሚወስዷቸው እርምጃዎች እጅግ ወደ አረንቋና ወደ ችግር ውስጥ የበለጠ እየከተቷቸው አሁን ላሉበት ሰፊ ችግር ያደረሳቸው ነው። ይሄ በግልጽ መውጣት አለበት። እንዲሁ በምሳሌ ብታየው እንደ ብሔራዊ ባንክ የተሰጠው ኃላፊነት በማርም በስልቻ አይነት ነገር ልታየው ትችላለህ። Liquidity ን በተመለከተ ለመንግስትም አገልግሎት እንዲውል ሲያስፈልግ ወይም ደግሞ ባንኮቹም ለራሳቸው አገልግሎት እንዲያውሉት ሲያስፈልግ በጣም በዝቅተኛ pressure ፍጭጭ እያለ እየወጣ ተጠራርጎ ሳይወሰድ በስርዓት አገልግሎት እንዲሰጥ የማድረግ ኃላፊነት አለበት። አንድ ጊዜ ስልቻ ውስጥ ከተገኘ ስልቻው ተከፍቶ ማሩ በሙሉ መበላት አለበት የሚል አቋም በ2011 የሰነድ የ27% ሰነድ ግዢ ድንጋጌ ወቅት የታየ አንድ ትልቅ እንከን ነው። በጊዜው ያንን እንከን ለመጠቆም የባንክ ባለሙያዎች ማህበርም ሞክሮ ነበረ። ግን አሁን እሱ ሳይቀረፍ እዚህ ያለንበት ቦታ ደረስ። ኮቪድ መጣ። ከኮቪድ በኋላ ያሉ ሁኔታዎች አለፍን። አሁን ደግሞ የውጭና የሀገር ውስጥ ገንዘብ ለማቆራኘት unify ለማድረግ የተሄደበት ነገር ሲመጣ የ liquidity ው ችግር እጅግ በጣም ፈጦ የወጣበት አካሄድ ነው ያለው። ስለዚህ ያንን ብሔራዊ ባንክ በዚህኛው ሪፖርቱ ላይ በግልጽ አስቀምጦታል ማለት ያስቸግረኛል። አንዱ መሰረታዊ ጉድለት ብዬ የማየው እሱ ነው። ሁለተኛው እንከን ያየሁት ደግሞ የብድር ስርጭትንና በብድር ዙሪያ ያሉ አደጋዎች ነው። ጥቂት ተበዳሪዎች በብዙ ባንክ ውስጥ ወይም በብዙ ባንኮች ውስጥ ተበዳሪዎች ከመሆናቸው አንጻር በአገራዊ ደረጃ systemic በምንለው ደረጃ ያሉ የብድር አደጋዎች ወይም credit risk ዙሪያ ብዙ መባል ሲገባው በለሆሳስ የታለፈ ነገር ነው። በኢትዮጵያ ንግድ ባንክ ላይ እንደታየው በሌሎች ባንኮችም ከፍተኛ አደጋ ሳያስከትል በጊዜው ሳይደበቅ የግዝፈቱ መጠንም በግልጽ ተቀምጦ ምን እርምጃ ይወሰድ የሚል ሀሳብ መንሸራሸር ይገባዋል። ያም በስፋት ሲደረግ አላየሁም። እንግዲህ እነኚህ ሁለቱ ናቸው መሰረታዊ እንከኖች ብዬ በግሌ የምጠቅሳቸው።
ምናልባት ለ liquidity ው መንስኤ ያሉት ቀደም ብሎ የወጣው የዚህ 27% የቦንድ ባንኮች ከሚሰጡት ብድር ላይ 27% ብድር የመንግስት ቦንድ እንዲገዙ የተደረገበትን መንገድን እንደ ምክንያት አንስተውልኛል። ነገር ግን በአሁኑ ሰዓት ላይም እኮ 27% ባይሆንም ወደ 20% ደረጃ የሚደርስ የቦንድ ግዢ ባንኮች አሁንም እንዲገዙ የሚደረግበት ሁኔታዎች አሉ። ከዛም ባሻገር ደግሞ ባንኮች በተጨማሪም ደግሞ ወደ የብድር የሚሰጡት ብድር ላይ cap የተቀመጠበት ሁኔታዎች አሉ። እነዚህ በራሳቸው ውስጥ ያላቸው አስተዋጽኦ ምንድን ነው? ለዚህ ለ liquidity ው?
ጥሩ ማያያዣ ጥያቄ ነው ያነሳው ይስሐቅ። ይሄ ፍስነት ያለው ወረት በእኔ ወደ አማርኛ ቀረብ ያለ ትርጉም ብዬ የምወስደው ነው። ይሄ liquidity ለሚለው ቃል ቅድም እንደጠቀስኩት በአንድ ቀን ባንኮች የሚያመጡት ነገር አይደለም። ለምሳሌ አዋሽ ባንክ እስከ 2010 መጨረሻ ድረስ እሰራ ነበር። አዋሽ ባንክ የተቋቋመው በ1995 ዓመተ ምህረት ነው። በዛ ሂደትና ኦፐሬሽን ውስጥ ካፈራው ገንዘብ በአንድ የመጽሐፍ ዘመን ወደ 800 close to 1 ቢሊየን ብር ነው በዛ ጊዜ ገንዘብ በዚህ ድንጋጌ የተነጠቀው። ያንን ገንዘብ የደንበኞችን እምነት በማግኘት፣ ቅርንጫፎች በማስፋፋት፣ የውስጥ አደረጃጀትን በማሻሻል፣ ባለሙያዎችን በመቅጠር፣ በአብዛኛው ተደራሽነትን ለመጨመር ከሚደረጉ ጥረቶች ጋር ከፍተኛ የሆነ ስራ ከተሰራ በኋላ የተሰበሰበ በ liquidity ነው። ይሄ ወረት በቀላሉ የተገኘ አይደለም። ከ16 ዓመታት ከፍተኛ ስራ በኋላ የተገኘ ነው። ያንን ነው እንግዲህ በአንድ ጊዜ በዛ በ27% ቦንድ ግዢ የተወሰደው ሀብት። ምን አረገ? ያ ሲደረግ ባንኩ እና ሌሎችም ባንኮች በተመሳሳይ ሁኔታ፣ በኋላ ማስረጃዎችን ልሰጥህ እችላለሁ፣ ግርድፍ የሆኑ፣ በጊዜው የነበሩ ወደ 9 የሚሆኑ ባንኮች በአንድ ላይ ወደ 6 ቢሊየን ብር የሚሆን ፍስነት ያለው ወረት ነው ያጡት። በዛ ድንጋጌ አልተሻሻሉም። ከዛ በኋላ ያ ወዴት ወሰዳቸው? በእጃቸው ያለውን cash ወይም ገንዘብ፣ ጥሬ ገንዘብ፣ ካዝና ያለ ገንዘብ ወደ ማመንመን፣ በዓለም አቀፍ ባንኮች ውስጥ ለውጭ ንግድ ስራ ብለው የሚያስቀምጡትን ገንዘብ በመቀነስ፣ down scale በማድረግ፣ በብሔራዊ ባንክ በራሱ በክፍያ ግዴታ መወጫ የ payment and settlement account የሚይዙትን ገንዘብ በመቀነስ በአጠቃላይ ራሳቸውን የክሳትና የችግር ዘመን ውስጥ በማስገባት ገንዘብ አሳልፈው ለብሔራዊ ባንክ በሰነድ የ5 ዓመት ሰነድ ተመጣጣኝ ባልሆነ ወለድ ማሳለፍ ግዴታ ሆነባቸው። ያ ሂደት ራሱን አደጋ እንዳለው የገለጸው በ2014 ዓመተ ምህረት ነበር። ባንኮች የክፍያ ስርዓቱን በሙሉ የሚያቆም አደጋ ውስጥ ወድቀው ብሔራዊ ባንክ ተገዶ ለባንኮች ብድር እንዲሰጥ ሆነ። ወደ 2014 መጨረሻ ላይ፣ 2014 15 ማለት ትችላለህ። ያ ስህተትና ያ እንከን እንደታየ ማሻሻያ እንዲደረግ የባንክ ባለሙያዎች ማህበርም ሆነ በግለሰብ ደረጃ ብዙዎቻችን ጥቆማ አድርገን ነበር። ግን የፖለቲካ ውሳኔው ጫና ስለነበር ምንም ሳይሻሻል ያ ሂደት እንዲቀጥል፣ ጨርሶም የብድር ድጋፍ እንዲደረግ ሰነዶችን እያስያዝን በብሔራዊ ባንክ ደረጃ ክቡር ገቨርነሮቹ ባሉበት ድርድር ማድረግ ቢቻልም የአገር ሽግግር ወይም የአዲስ መንግስት ሽግግር የተከናወነው ያ ሁሉ ሳይፈጸም ነው። የፖለቲካው ተጽዕኖ ነበረ እዛ ያደረሰው። ነገር ግን ከዛ በኋላ በኮቪድም ምክንያት እና በሌሎችም ምክንያቶች ከ2019 እና ከ2019 በኋላ ያንን የሰነድ ስርዓት መቀጠል ለሀገር ጉዳት እንዳለው ሲታወቅ፣ ለባንኮችም አደጋ መሆኑ ከታወቀ በኋላ እንዲቀር ሲወሰን የተሻለ መተንፈሻ ባንኮች እንዳገኙ ሲገመት ነበር። ነገር ግን በ2022 ደግሞ ሌሎች ሀገራዊ ችግሮች በመምጣታቸውና ኢትዮጵያ አጠቃላይ ከሆኑ የብድር ስርዓቶች ውስጥ ተገፍታ እንድትወጣ በመደረጉ መንግስትም ሌላ አማራጭ ስላልነበረው በ2022 እንደገና ዝቅተኛ መጠን አድርጎ 20% የሰነድ ግዢ ስርዓት እንደገና ተተካ እና ያ እንደገና የተተካ ስርዓት ደግሞ ባንኮችን እንደገና ለበለጠ አደጋ የፍስነት ያለውን ሀብት አደላደልና አደረጃጀት እንዲደክም፣ የበለጠ እንዲደክም አደረገ እና አሁን ያለንበት ደረጃ ውስጥ ባንኮቻችን ሲገቡ ባጭሩ እንደ አውስትራሊያና እንደ ኒውዚላንድ በጎች ተሸልተው ማንኛውንም አቅም ሊሰጣቸው የሚችል የፍስነት ያለው ወረት ሳይይዙ ነው የገቡት እና አሁን የምናያቸው አንዳንድ ችግሮችን በቀጥታ ከእሱ ጋር የተያያዙ ናቸው። በብሔራዊ ባንክ ሪፖርትም ይሄ የበለጠ ጎልቶ ሊወጣ ይገባው ነበር የሚል አስተሳሰብ ያለኝ በዛ ምክንያት ነው። ይሄ አሁን የምንሄድበት ባንኮች ፍስነት ድርቅ ውስጥ እንዲገቡ ያደረጋቸው የሰነድ ግዢ ስርዓት ባንኮችን በመግደል ብቻ አይደለም የሚያቆሙ፣ ሀገርንም በስፋት ይጎዳል። ንግድ ባንክን የጎዳውን ያህል መንግስት አባቱ ስለሆነ ንግድ ባንክ ዳነ።
የግል ባንኮች ግን መንግስት ሊያድናቸው በቂ አቅም ስለሌለው ከፍተኛ አደጋ ውስጥ ብዙ ጉዳት ይዘው ሊገቡ ስለሚችሉ በግልጽ በብሔራዊ ባንክ ደረጃ ይሄ የፍስነት ያለው ወረት አስተዳደር ሊያስከትል የሚችለው አደጋ ግንዛቤ ውስጥ ገብቶ ምን እናርግ ተብሎ ባንክ በባንክ ደረጃ በ systemic በሆነ ደረጃም ሀገር አቀፍ በሆነ መንገድ ባንክ በባንክ ደረጃም መላ ሊፈለግለት ይገባል።
ስለዚህ አሁን የመንግስት በዝባዥ የመሆን ስሜት ነው የባንኮቹ መድቀቅ ምክንያት ነው ማለት ይቻላል ነው?
ከባድ ጥያቄ ነው። በነገሩ ይመለሳል የሚል አስተሳሰብ አልነበረም። ይሄ 27% ቦንድ ከቆመ በኋላ የ20% ቦንድ የመጣባቸው ሀገራዊ ሁኔታዎች ከበፊቱ ለየት ያሉ፣ ሀገር ውስጥ አጠቃላይ ኢኮኖሚው ጉዳት ውስጥ ሊወድቅ የሚያስችል ሁኔታዎች እየታዩ ስለነበር፣ በምትክ የመጣው መንግስትም ያለፈውን የ27% ቦንድ ስርዓት የተከለውን መንግስት የተካው መንግስት አደጋ ውስጥ የመውደቅ እጣ ሊገጥመው ስለሆነ ከዓለም አቀፍ ብድርም ከዓለም አቀፍ ድጋፍም አገር ውስጥ በነበረው ጦርነት ምክንያት እንዲነጠልና እንዲገፋ በመደረጉ የግድ የሀገር ውስጥ ያሉ ወረቶችን መጠቀም ግዴታው ነበር እና ያ ግዴታ መንግስታዊ ብዝበዛ ነው አይደለም፣ እንደየ ፖለቲካ አመለካከታችንና ከምንመጣበት አቅጣጫ የተለያየ ምልከታ ልንሰጠው እንችላለን። እንዲቀጥል አልመኝም፣ አልፈልግም። ባንኮቻችን በተለይ የግል ባንኮች እንዲሞቱ አልፈልግም፣ መንግስትም አይፈልግም። የሀብት ምንጭ ናቸውና የማስተካከሉ ኃላፊነትና እርምጃ የሚወድቀው በተቆጣጣሪው መስሪያ ቤት እንደዚሁም በገንዘብ ሚኒስቴር ነው። ስለዚህ እነኚህ ሁለቱ ተቋማቶች በህብረት ሆነው ባንኮቻችን ከዚህ ከፍስነት ካለው ሀብት ድርቀት መውጣት አለባቸው። አሁን ስለ ውጭ ምንዛሪ እጥረት፣ የውጭ ምንዛሪ ከመታረቁ በኋላ እየሰፋ የሄደ የግዢ ዋጋዎች፣ የጥቁር ገበያ ግዢ ዋጋዎች ሁሉ እነኚህ ሁሉ ከዚህ ከፍስነት ካለው ሀብት ወይም ከ liquidity ጋር በቀጥታና በተዘዋዋሪ የተያያዙ ናቸው። እንዳልኩ ከ2010 በፊትና ከ2010 በኋላ የሚል ምልከታ በኢትዮጵያ የባንክ የሀብት አስተዳደር ትርጉም ውስጥ ብታስገባ አትሳሳትም። ከ2010 በፊት ባንኮች ሲሶውን፣ አንድ ሶስተኛውን ያክል ሀብታቸውን ለዓለም አቀፍ ንግድ መድበው የውጭ ባንኮች ውስጥ ያስቀምጡ ነበር። አሁን አንድም ባንክ በአገር ደረጃም በግል ብትመለከት ከ10% በላይ አያስቀምጥም። ይሄ አገር የውጭ ንግድን ይዞታና አያያዝ ይጎዳል። ባንኮች በውጭ ምንዛሪ ይዞታቸው ለምሽሸዋል ወይም ደክመዋል የሚል መደምደሚያ ውስጥ እንድትገባ የሚያደርግህ ነው። ለመግዛት ቢነሱም የሚገዙበት አቅም ተሟጦ ሄዷል። ያ ፍስነት ያለው ሀብታቸው ቅድም እንዳልኩ ድርቅ ውስጥ እንዲገቡ አድርጓቸዋል። በ20% ከዛም በፊት በ27% በአጠቃላይ ስለተወሰደ አሁን ባንኮች ያሉበት ሁኔታ አብዛኛው ሀብታቸው ከ3 ዓመት ላላነሰ ጊዜ በብድር የተያዘ፣ ምናልባትም ከ90 እስከ 95% የሚደርሰው ሀብታቸው ደረቅ core የፈጠረበት ስርዓት ነው ያለው። አየህ፣ ብዙ የፖሊሲ ተከታታይ የፖሊሲ እርምጃዎች ናቸው ከዚህ ከ27% ሰነድ ግዢውም ከ20% ሰነድ ግዢውም በኋላ ይህን የፈጠሩት። ለምሳሌ 40 40 20 የሚል ግዴታ ወጣ። ያ 40 40 20 የሚል ግዴታ ማንም ባንክ የአጭር ጊዜ ብድሩ 40% መሆን አለበት፣ መካከለኛ ጊዜ ብድሩ 40 መሆን አለበት፣ የረጅም ጊዜ ብድሩ 20 እንዲሆን ያስፈልጋል ተብሎ የተወሰነው ውሳኔ ባንኮች አብዛኛውን ገንዘባቸውን ወደ አጭር ጊዜ ብድር አስገብተው ለቦንዱ ግዢ የሚያውሉትን ገንዘብ እንዲጨምሩ ለማድረግና ለመንግስት ፈሰስ የሚደረገውን ገንዘብ በሰነድ ለመጨመር የተደረገ ጥረት ነው። ባንኮችን ያደረጋቸው ግን እንዳልኩ የፍስነት ያለው ወረት እጥረት ድርቅ ውስጥ እንዲገቡ ነው ያደረጋቸው። እነዚህ ውሳኔዎች ሲወሰኑ እንግዲህ ፖለቲካዊ ውሳኔዎች ናቸው። የ27% ቦንድ ለምን ዋለ፣ እንዴት ዋለ፣ በምን ደረጃ ለዋለባቸው ጉዳዮች ጥቅም ሰጠ፣ ይሄንን በሌላ ንግግር ብናየው ወይም እንደምናየው ሆኖ በቀጥታ ግን በባንኮች ላይ ያስከተለው አደጋ ቀላል አይባልም። ስለዚህ በአጭር ጊዜ ውስጥና በአፋጣኝ ባንኮች በተቀማጭ ገንዘብም በሌሎች ዘዴዎችም የሚሰበስቧቸውን ገንዘብ በራሳቸው መንገድ በራሳቸው መላና ብልሃት እንዴት እንደሚመለስ እያጠኑ ወደ ገበያ ይዘውት እንዲገቡ የሚደረግበት ስርዓት ከተቆጣጣሪው መስሪያ ቤትና ከስርዓቱን ከሚያስተዳድረው የገንዘብ ሚኒስቴር ይጠበቃል። ያ ካልተደረገ ንግድ ባንክ ላይ አይተነው አስታመን አስታመን ተደብቆ መጨረሻ በዓለም አቀፍ ድርድር ጊዜ ጎልቶ እንደወጣው ንግድ ባንክን ለማዳን የመጣው ገንዘብ በብዙ ግብግብ ከዓለም አቀፍ ባንክና ከሌሎች partner ኦቻችን ወይም ረዳቶቻችን እንደተገኘው በዚሁ መንገድ ለ private sector ባንኮች ይገኛል የሚል አዝማሚያ ውስጥ መግባት ያለብን አይመስለኝም። ባይሆን ቁጥጥራችንን በደካማ ብድሮች ዙሪያ አጠናክረን አግባብ ያለውን liquidity ፈጥረን ባንኮቻችን ከጠርዝ እንዲመለሱ የማድረግ ኃላፊነት አለብን። ይሄ ነው የሚታየኝ። 20% ቦንድንም በተመለከተ የአጭር ጊዜ መፍትሄ መሆን አለበት። አሁን ሀገራችን ካለችበት ችግር ወጥታለች የሚል አስተሳሰብ አለኝ። ዓለም አቀፍ አበዳሪዎችም ሀገራችንን በቀና ዓይን እያዩዋት ነው። ዓለም አቀፍ ብድር የማግኘት እድልም በስፋት እየመጣ ነው። ይሄ መሻሻል ጋር ተያይዞ ይሄ 20% ገንዘብ ማሰር እና በሰነድ መልክ ወደ መንግስት ፈሰስ ማድረግ ሊቆም ይገባል። አዲሱ አዋጅም እንደሚቆም የሚያስተያይ እና የሚያመላክት ነገሮች እንግዲህ ይዟል። እሱ ተግባራዊ ይሆናል የሚል እምነት አለኝ።
ያው ስለ ባንኮቻችን ነው እያወራን ያለ ነው እና እንግዲህ አሁን የ liquidity ውን ጉዳይ በደንብ አንስተነዋል። አሁን ባንኮች ያሉበት ሁኔታ ላይ የተወሰኑ የመንገራገጭ ስሜቶች እንዳሏቸው እያየን ያለ ነው። ከውጭ ምንዛሬ ክምችታቸው ጋር በተያያዘ የ liquidity ችግር፣ የ credit ራሱ የሚሰጧቸው ብድሮች ላይ የመመለሱ ዋስትና ጋር በተያያዘ እንደዚሁ ጥርጣሬዎች ያሏቸው እና በዛ ምክንያት አብዛኞቹ አሁን ባንኮች የ branch መክፈት፣ ስራን የማስፋፋት፣ የካፒታል ወጪያቸውን በተወሰነ መልኩ የመቀነስ አዝማሚያዎች አሉ። የ promotion cost ኣቸውን እንደዚሁ እየቀነሱ ነው ያሉት። ይሄ የመንገራገጫቸው አንድ ማሳያ አድርገን መውሰድ እንችላለን። ባንክ ደግሞ የኢኮኖሚው backbone ነው፣ የጀርባ አጥንት ነው። ያለ ባንክ ብዙ ስራ መሰራት የሚችልበት ሁኔታዎች አይደለም ያሉትና ምናልባት መሰረታዊ ምክንያቶቹ ምንድን ናቸው? ቀደም ብለን ያነሳናቸው የ liquidity ጉዳዮች እንዳሉ ሆነው የሌሎች የመንገራገጩ ምክንያት ምንድን ነው?
ሌሎቹ ምክንያቶች የባንኮቹ የውስጥ ምክንያቶች ናቸው። የሀብት አስተዳደራቸው ስርዓት በብልሃትና በእውቀት አለመካሄድ ነው። እንደነገርኩህ ቅድም የጠቆምኩህ 2010 2011 ዓመተ ምህረት ያ የ27% ቦንድ ግዢ ከመውጣቱ በፊት ባንኮች እስከ 30% የሚደርሰውን ሀብታቸውን በውጭ ባንኮች ለውጭ ንግድ ስርዓት ይይዙት ነበር። አሁን ያ አይነት መጠን የለም። ይሄ በቀጥታ የሚያያዘው ከባንኮቹ የውስጥ ሀብት አስተዳደር ጋር ነው። ባንኮች እምነት ሊኖራቸው ይገባል። ሀገራዊ ኃላፊነታቸውን በተለይ ዓለም አቀፍ ንግድ ዙሪያ ለመወጣት በተዛማጅ ባንኮቻቸው፣ ዓለም አቀፍ ባንኮቻቸው correspondent ባንክ ውስጥ አግባብ ያለው መጠን ከአጠቃላይ ሀብታቸው ጋር ሲተያይ ከአጠቃላይ ወረታቸው ቢያንስ 20%ቱን ያክል ለውጭ ንግድ ማሳለጫና ማቀላጠፊያ የክፍያ ቋት ውስጥ ማስገባት የግድ አግባብ አለው። ሁለተኛው የማየው ድክመት ከዚህ እንዳልኩ የሀብት አስተዳደር በተጨማሪ ያለው ደግሞ ትኩረት፣ የባንኮቹ ትኩረት በየትም መንገድ ለባለአክሲዮኖቻቸው ከፍተኛ ትርፍ የማምጣት ትኩረት ላይ ብቻ ማጠንጠናቸው አንዱ ሌላው ችግር ነው። ይሄ ደግሞ በ governance ስርዓት ውስጥ የቦርድ አስተዳደሩና የማኔጅመንቱ ግንኙነት ከትርፍ ጋር በጣም የተቆራኘ መሆኑና ዘላቂነት ያለው የእድገት መሰረትን ግብ ግምት ውስጥ ያላስገባ የመሆኑ ጉዳይ ተብሎ ሊጠቀስ ይችላል። ቦርዶች በአብዛኛው በስራ ላይ ያሉ ስራ አስፈጻሚዎችን ትርፍ ላይ ብቻ እንዲያተኩሩ ጫና በማድረግ ዘላቂ የሆኑ የእድገት ምልክቶችና አመላካቾችን indicators እንደ ስርዓት አድርገው የ governance ወይም የአስተዳደር ስርዓታቸው ስለማያስገቡ አንዱ ደቃቃ የሆኑ ባንኮች የመፈጠራቸው ምልክት ነው። እንደ እውነቱ ከሆነ አሁን በቅርብም የተቋቋሙ ከዚህ በፊትም የተቋቋሙ አንዳንድ ባንኮች የጥቂት ተጠቃሚዎች ወይም ማለትም የጥቂት ባለአክሲዮኖች የንብ ቀፎ አድርገህ ልትወስዳቸው ትችላለህ። እነሱን ለማገልገል ብቻ የተፈጠሩ፣ አስተዳደራቸውም የሚያስተዳድሯቸው ኃላፊዎችም የረጅም ርቀት ግቦችን ለባንኮቹ እንደ መሰረታዊ ግብ አድርገው ስለማያዩ ብዙዎቹ ባንኮቻችን የተወሰኑ ንብ ቀፎ ውስጥ መግባት የሚችሉት ንቦች የተወሰኑ እንዲሆኑ፣ የገቡትም እንዲሞቱና ጥቂቶቹ ብቻ እንዲፋፉ የማድረግ ስርዓት የባንክ ስሪት ውስጥ በጣም በስርጸት የገባበት ሁኔታ ነው ያለው። የሚቀጠሩ ከፍተኛ ኃላፊዎችም ይህን በማስፈጸም ዙሪያ እንጂ ዘላቂ የሆኑ አገራዊና የድርጅታዊ አብዛኛውን የባንኮቹን ተጠቃሚ አካላት stakeholders፣ ሰራተኛውን፣ ተበዳሪውን፣ አስቀማጩን እና ሌሎችንም ተደራሽ መሆን ያለባቸውን ክፍሎች ያማከለ ግብ የማውጣት ራዕይ ላይ ያተኮሩ ባለመሆኑ የሚመጣ ችግር ነው። ሌላው በጣም በስፋት ለዚህ አሁን ላለንበት ሁኔታ አስተዋጽኦ የሚያደርገው በለሆሳስ መናገር የምንችለው ነገር የተቆጣጣሪው መስሪያ ቤትም ድካም ነው። በትክክለኛ አይን ካየኸው ተቆጣጣሪው መስሪያ ቤት የዚህ የንብ ቀፎ ማስተዳደር ሰርግ ውስጥ ታዳሚ ሆኖ ኃላፊነትን በስርዓት ተወጥቶ ባንኮች አገራዊ ፋይዳን መሰረታዊ ግባቸው አድርገው እንዲንቀሳቀሱ ከማድረግ አንጻር ተጽዕኖ አለማድረጉ አንድ ሌላ ምልከታ ነው ብለህ ልታስቀምጠው ትችላለህ። ተቆጣጣሪው መስሪያ ቤት ተባባሪ፣ የአደረጃጀቱ ድክመት ደጋፊ ሆኖ እንደቆየ የኢትዮጵያ ንግድ ባንክ ብቻ በቂ በቂ ማስረጃ ነው። ሳያተርፍ አተረፍኩ ሲል፣ የሌለውን ተቀማጭ ገንዘብ ተቀማጭ ገንዘብ አለኝ ሲል፣ የሌለውን የሕዝብ ሀብት በብድር መልክ ሲሰጥ፣ መጨረሻ ከፍተኛ ድካም ውስጥ ሲገባ ሌሎች ባንኮችን በሚያንገዳግድ ሁኔታ በውጪ ምንዛሪ ተቀማጭ ገንዘብ ለመሰብሰብ በመደገፍ በብዙ የተቆጣጣሪ መስሪያ ቤት ሊያረጋቸው የማይገቡ የማቻቻል እና የመቻቻል ፖሊሲዎች፣ የ forbearance እና ቸልተኝነት፣ ለአንዳንዶቹ ጥፋትም ታዳሚ በመሆን እዚህ ድረስ መጥተናል። ይሄ መቀጠል የለበትም። ባንኮቻችን ከዚህ በኋላ ከፍተኛ ኃላፊነት አለባቸው። ከጥቃቅን የሱቅ በደረቴ ባንክነት፣ ቡቲክ ባንክነት ወጥተው አገራዊ ፋይዳ ያላቸው ባንኮች እንዲሆኑ ተቆጣጣሪው መስሪያ ቤት ከፍተኛ ኃላፊነት ወስዶ መንቀሳቀስ አለበት። ኢትዮጵያ አሁን ከፊቷ የሚገጥማት የኮሜሳ፣ የአፍሪካ trade፣ Continental Trade Platform ን join ማድረጓ፣ ዓለም አቀፍ ንግድ ድርጅትን ለመቀላቀል ወደፊት የሄደች መሆኗ፣ በስራ አጥነት እየተወቀረ ያለው ሕዝባችን ስራ ከማግኘት አኳያ ባንኮች ያላቸውን ሚና ግምት ውስጥ በማስገባት ከፍተኛ ኃላፊነት በሚሰማው መንገድ ተቆጣጣሪ መስሪያ ቤት ባንኮችን አቅጣጫ ማስያዝ አለበት። በእርግጥ ጥሩ ምልክቶች እያየን ነው። እስከ 26 ያለው የ strategic plan መፈጸም አንዳንዶቹን ነገሮች ይቀርጻል ብዬ ገምታለሁ። ብሔራዊ ባንክ የቀረጸው የስትራቴጂ document በአግባቡ እየተመነዘረ ከተተረጎመ ጥሩ ለውጦች እናያለን ብዬ ገምታለሁ። ነገር ግን still የብሔራዊ ባንክ governor ኡም ሆኑ የገንዘብ ሚኒስቴር እንዲሁም መንግስት በራሱ መንገድ ካወጣው የ10 ዓመት የእድገት ፕላን ጋራ ተዛማጅ የሆነ፣ ከሁለተኛው የአገር ውስጥ ልማት እሳቤ Homegrown Growth Plan 2 ጋርም የተዛመደ የገንዘብ ስርዓት ምን አይነት ነው? ኢትዮጵያ የሚያስፈልጋት የገንዘብ ስርዓት ምንድን ነው? ምን ቢሆን ነው ያንን የገንዘብ ስርዓት መፍጠር ያለብን የምንችለው? ይህን የገንዘብ ስርዓት መፍጠር ምን ጥቅምና ምን ፋይዳ ያመጣል? በስራ መፍጠር፣ የሀገር ኢኮኖሚን በማሻሻል፣ ከሱም ጋር በተዛማጁ በሀገር ውስጥ የሚገኝ ዜጎቻችን የመኖሪያ ሀብታቸውን በመፍጠር ደረጃ ሲሆንም ደግሞ መሰረታዊ የሆነውን የኑሮ ገቢ በመፍጠር ደረጃ፣ livelihood improvement ደረጃ ምንድን ነው የምንፈልገው የባንክ ስርዓት አይነት የሚል ከፍተኛ ሁሉንም የባለድርሻ አካላት የሚያሳትፍ የመግባባት ሰነድ ፈጥሮ እሱንም ከዚህ ከ26 ስትራቴጂ ጋር አቆራኝቶ ለመቀጠል መሞከር አለበት ብዬ ገምታለሁ።
ጥሩ ነጥብ ነው ያነሱልኝ። ሌላው ትልቁ መነሳት ያለበት የሚባለው ነገር እዚህ ሀገር ላይ የብድር የማግኘት ጉዳይ ነው። ዜጎች በብዛት ብድር ፈላጊ ቁጥር እየጨመረ ነው ያለው። በተለይ ደግሞ ከዋጋ ንረቱ ጋር በተያያዘ በአሁኑ ሰዓት ላይ ብድር አግኝቶ asset የመፍጠር ፍላጎት በብዙሃን ዘንድ እያደገ ነው ያለው። ነገር ግን ቀደም ብለን እንዳነሳነው የባንኮች ጋር ካለው የ liquidity ወይም ደግሞ የገንዘብ ፍሰት እጥረት ጋር በተያያዘ ያሉ ችግሮች አሉ። ከዛም ባሻገር ደግሞ መንግስት ያስቀመጣቸውም የብድር cap ኦች ጋር በተያያዘ ባንኮች ብድር እየሰጡ አይደለም በሚባል ደረጃ ነው ያለው። ይሄ ደግሞ ምናልባት በሀገሪቱ ኢኮኖሚ ላይ ምን አይነት ተጽዕኖ እያሳደረና ወይም በቀጣይስ ምን ሊፈጥር ይችላል?
ጥሩ ምልከታ ነው ያነሳው። አሁን ቅድም እንዳልኩህ ነው፣ እዚህ የ stability ሪፖርቱ በብሔራዊ ባንክ የወጣው ሊያተኩርባቸው ከሚገቡ በለሆሳስ ከተነክተው ካለፉ ነገሮች አንዱ እሱ ነው። ባንኮችን ያየህ እንደሆነ ቦንድና ብድሮችን ጨምረህ ስትመለከት በሀገራዊ ደረጃ 95% የሚሆነው ሀብታቸው ምድር ውስጥ ነው ያለው። ከዛ ፍስነት ያለው ሀብት የሚፈጠረው በክፍያው ስርዓት ላይ ተመስርቶ ጠብ ጠብ እያለ ነው። ያንኑ ጠብ ጠብ የሚል ብድር መልሶ ማበደር ካልሆነ በስተቀር ሰፊ ብድር የመስጠት አቅም በባንኮቻችን ውስጥ አሁን በአሁኑ ሁኔታ አታገኝም። ይሄ አደጋ ነው ለአገር ኢኮኖሚ። ገንዘብ የሚፈጠረው በሁለት በሶስት መንገድ ነው። መንግስት ኢኮኖሚውን ለማንቀሳቀስ ይጠቅማል ብሎ ባለበት ኃላፊነት በህትመት ወደ ገበያ ውስጥ በተመጣጣኝ ሁኔታ የሚለቃቸው ገንዘቦች አንዱ በቦንድ መልክ ወይም በሌላ ግዢ መልክ ወደ ገበያ እንዲገቡ ሲደረግ በዚህ በ open market operation አንዱ ነው። ሁለተኛው የውጭ ምንዛሪ በማፍራት ባንኮች ያንን በውጭ ምንዛሪ ያፈሩትን የውጭ ገንዘብ monetize በሚያደርጉ ጊዜ የሚለቀቅ የሀገር ውስጥ ብር ነው ሌላው ወደ ኢኮኖሚ ውስጥ የሚገባው።
ሶስተኛው እንግዲህ ሁልጊዜም እንደምንለው ተባባሪዎቻችን፣ ረዳቶቻችን እነ ዓለም ባንክ፣ እነ አውሮፓ ጋራ ማህበር፣ ሌሎችም ዓለም አቀፍ የኢኮኖሚ ተባባሪዎቻችን ወደ ኢትዮጵያ የሚያስገቡት የውጭ ምንዛሪ የሚፈጥረው ገንዘብ ነው። እና እነኚህ ናቸው liquidity በመፍጠር ደረጃና የተፈጠረውን liquidity በብድር መልክ ለማስተላለፍ የሚረዱ መንገዶችና ሀብቶች። አሁን እነሱ በተለያየ ምክንያት እስከ ቅርብ ጊዜ ድረስ ቆሞ ነበር። አሁን ነው እየተፈታታ ያለው። በውጭ ምንዛሪ በኩል ትንሽ መሻሻል እየታየ ነው። ነገር ግን አሁንም ደግሞ የ unification ኑ ማለት የጥቁር ገበያውና የ official ገበያው ዋጋ unification እየተራራቀ እንዳይሄድ ጥረት ካላረግ ያንን እድል መሰረቅ አጋጣሚ ሰፊ ነው። ስለዚህ ብድርን ለማስፋፋት ሀገር ውስጥ መሆን ያለበት የተወሰኑ ነገሮች በእኔ ግምት አንደኛ ብሔራዊ ባንክ ይህን የቦንድ ግዢ ማቆም አለበት። እስካሁንም የተገዛውን ለባንኮቹ በብድር መልክ ወደ ገበያ እንዲያስገቡት መልቀቅ አለበት። የመጀመሪያውና ዋናው እሱ ነው። ባንኮች ብድር በመስጠታቸው አይደለም ግሽበት የሚፈጠረው፣ ለምን በመስጠታቸው ነው የሚለውን ካተኮርንበት የግሽበት
ምርት ካመረተው
አዎ መሰረታዊ እቃዎችን የሚያመርቱ አደረጃጀቶች ውስጥ ከሆነ ገንዘብ የሚፈሰው በመልሱ ተመልሶ ያ እቃ የሀገራችንን ዜጎች የሚጠቅም በመሆኑ ለግሽበት ሳይሆን ለሀገር ውስጥ የተመረቱ ምርቶች መስፋፋት ነው እድል የሚሰጠው። በግብርና ላይ አተኩረን የምንሰጣቸው ብድሮች፣ ከግብርና ወጥተው ወደ ኤክስፖርት የሚሄዱ ብድሮች ላይ የምናደርገው ትኩረት፣ እኔን ብትጠይቀኝ reserve ንም ቦንዱንም በቦንድ መልክ የወሰድኩትን ገንዘብ ለባንኮች እንዲገለገሉበት ግን የአገልግሎት መስመሩን በዚህ አቅጣጫ በሚል መወሰን የሚችል ይመስለኛል። ይሄ አንድ ብድርን የሚያስተካክል። ሁለተኛ ቁርጥ የሆነና በጣም ወሳኝ የሆነ አቋም ተቆጣጣሪ መስሪያ ቤት ስራ ላይ መዋል አለበት። ብድሮች ነባር ብድሮችን በህይወት እንዲኖሩ ለማድረግ ወይም የሞተ ብድርን ተከትለው የሞተ ብድር የሚያሳድዱ ብድሮች እንዳይሆኑ ባንኮች ብድሮቻቸውን አረንጓዴ የማድረግ ስርዓትን እንዲሰብሩ ማድረግ የሚያስችል ስርዓት በስራ ላይ መዋል አለበት። አንዳንድ በንግድ ባንክ ብቻ ሳይሆን አንዳንድ ባንኮች ያንን ስርዓት በብዛት ይከተሉታል። ንግድ ባንክ አሁን ያለበት መንግስታችን ሊሸፍነው የተገደደው የ700 ሚሊዮን ዶላር ያክል የቦንድ ግዢ ውስጥ መንግስትን የከተተውን ዕዳ ያመጣው ብሔራዊ ባንክ ይህንን ቁጥጥር በስርዓቱና ኃላፊነቱ በሚጠይቀው መሰረት ባለማካሄዱ ነው። በልማት ባንክንም ብትወስድ በዚሁ አይነት ስርዓት ውስጥ ነው። የግል ባንኮቻችንም መጠኑ ይነስ እንጂ ያንኑ አይነት በአስመጭነት የተሰጡ ብድሮችን ወደ ረጅም ጊዜ ብድር በመለወጥ፣ የኤክስፖርት ብድር ሰጥቶ ለ15 ዓመት በማራዘም፣ ለ10 ዓመት በማራዘም፣ የአጫጭር ጊዜ ቦንዶችንና security ዎችን ከሰጡ በኋላ ወደ ረጅም ጊዜ ብድር መለወጥ፣ ይሄ ስርዓት ሀገራችን ውስጥ የተለመደ ነው። ይሄ የገንዘቡ ተሽከርክሮ ለተጨማሪ ብድር ወደ ኢኮኖሚው ተመልሶ መግባትን አያመጣም። So ይሄንን ስርዓት በትክክል ማስተዳደር መቻል አለበት የሚል እምነት አለኝ ተቆጣጣሪው መስሪያ ቤት። ሶስተኛው በእኔ ግምት ብድር እንዲስፋፋ የሚያደርገው ሀገራችን ውስጥ ያሉ exporter ኦችም ሆኑ በዓለም አቀፍ ደረጃ በውጪ የሚኖሩ ኢትዮጵያኖች ወደ ሀገር ውስጥ ገንዘባቸውን ሲያስገቡ የሚያገኙትን ጥቅም በማግዘፍና በማጉላት ገንዘብ በስርዓት ባለው መንገድ በ መንግስታዊ ስርዓት ውስጥ ገብቶ ክፍፍል እንዲደረግ ለማድረግ ጥረት ማድረግ ይገባዋል። ብድር ማስፋፋት በቀጥታም ሆነ በተዘዋዋሪ ከገንዘብ መፍጠር ስርዓት ጋር የተያያዘ ነው። ማን ነው ገንዘቡን የሚፈጥረው? ለምንድን ነው የሚፈጥረው? ያ የተፈጠረ ገንዘብ የት መሄድ አለበት? እንዴት መተዳደር አለበት? የሚለውን እነኝህ ስርዓቶች ዙሪያ ገባውን systemically የሚመለከት ነው። So I think በእኔ ግምት ይሄ ነው ብድርን የሚያሻሽለው። አሁን ያለንበት ሁኔታ ግን እንደ ኢትዮጵያ አይነት ሰፊ ኢኮኖሚ አሁን በጣም በፍጥነት gross domestic product ወይም gross national income እያደገ በሚሄድበት ፍጥነት ብድሩን ግምት ውስጥ ስታስገባው እጅግ በጣም ለመገመት ከሚያስችለው በታች ነው። ከ30% በታች ሆኖ ነው የምታገኘው። ይሄ አይጠበቅም። ያ percent ወደ ላይ መሄድ አለበት። ለ private sector ኡም ለ public sector ኡም የሚሰጠው ብድር ከዚህ ከፍ ማለት አለበት። ብዙ ሲተረጎም የመንግስት ዕዳ ዓለም አቀፍ አበዳሪዎቻችን የሰጡን ገንዘብ ነው እንጂ ግምት ውስጥ የሚገባው at unit level በአሃድ ደረጃ አገራችን አሁንም ዝቅተኛ የሆነ የብድር አጠቃቀም ያላት ሀገር ናት። በቤተሰብ ደረጃ household ደረጃም በኢኮኖሚ ደረጃም በተለይ ደግሞ ምርት ያመርታሉ ተብለው የሚታሰቡ ዝቅተኛ ኢንዱስትሪዎችና ግብርና ዙሪያ በጣም ዝቅተኛ የሆነ የብድር ስርጭት ያለበት ኢኮኖሚ ውስጥ ነው ያለነው። Mining ምንም አይነት ብድር አያገኝም። Housing ምንም አይነት ብድር አያገኝም። ግብርና ከ5% የማይዘልቅ መጠን ነው በብድር መልክ ያለው። ግብርና ነክ ውጤቶችን የማሻሻያ ኢንዱስትሪዎች እንደዚሁ እዚህ ግባ የሚባል የብድር መጠን አያገኙም። ስለዚህ ብድር ኢኮኖሚያችንን የሚለውጥ አገራችንም ይሁን መንግስት በ10 ዓመት ፕላኑ ባወጣው የኢኮኖሚ ፍኖተ ካርታ መሰረት አግባብ ያለው የብድር ስርዓት እሱን የሚደግፍ እግር ተግር ተከትሎ መምጣት አለበት ብዬ ገምታለሁ።
ሌላው ከብድሩ ጋር ስናነሳ መነሳት ያለበት ቀደም ብለው እርሱ እንዳነሱት በሴክተር ደረጃ በሚሰጠው ዘርፍ ደረጃ መታየትና እሱ በደንብ በአግባቡ መመራት እንዳለበት የሚነሳ ሆኖ ሳለ የብድር ክፍፍሉ ላይ በራሱ የሚነሱ ጥያቄዎች አሉ። ምን ያህል ዜጋው የዚህ የብድር ተጠቃሚ እየሆነ ነው ያለው ወይስ ጥቂቶች ብቻ የአብዛኛውን ብድር ወሳጅ የሆኑባቸው ሁኔታዎች እንዳሉ እርስዎም ከዚህ በፊት በተለያዩ በተደጋጋሚ የሚሞግቱት ጉዳይ ነውና በደንብ ቢያነሱልኝ ደስ ይለኛል። የብድር ክፍፍላችን እስከ እንደምን ያለ ነው?
በጣም በጣም ሌላው ወሳኝ ያነሳኸው ጥያቄ ወሳኝ ነው። ብሔራዊ ባንክም በመጀመሪያው stability report ጠቅሶታል። በሁለተኛው stability report ኡም ላይ በግርድፉ ቀርቧል። አብዛኛው ብድራችን ቦንድ ነው፣ ሰነድ ነው፣ የሰነድ ላይ የዋለ ነው።
መንግስትም ደግሞ የ interest rate ኡን አሻሽሏል። ብሔራዊ ባንክ አብዛኞቹ ባንኮች ወደዛ ወስደውታል። Riskless የሆነ የብድር
ቀላል ስለሆነ ይሄ መቆም አለበት። ኢኮኖሚ የሚሻሻለው በብድር ነው። በአገራችን እስካሁን ድረስ እድገት ያገኘችባቸውን ሂደቶች ስንመረምር የ75 ዓመት ታሪክ እንደዚህ አንጥፈን ስንመለከት ከ2003 ጀምሮ በስፋት ማደግ የቻልነው የውጭ ብድራችን ወደ ሀገር ውስጥ ፈሰስ ተደርጎ የኢኮኖሚ ማሻሻያ ፕሮግራም ውስጥ እንዲገባ ስለተፈቀደ ነው። በዚህ በ HIPC ፕሮግራም መሰረት ማለት ነው። በአብዛኛውም የዓለም ሕዝብ ኢትዮጵያ ማደጓ ጠቃሚ ነው ብሎ አስቦ ተከታታይ ብድሮችን መስጠት በመቻሉ ነው። ብድር የአንድ ኢኮኖሚ ማነቃነቂያ ዋነኛ የሆነ መዘውር ነው እና ይሄንን ለማሻሻል ባንኮቻችን ከፍተኛ ጥረት ማድረግ አለባቸው። እንደነገርኩ በአሁኑ ጊዜ 95% ብድራቸው መሬት ውስጥ ተተክሎ drip drip እያደረገ ጠብ ጠብ እያለ ነው ወደ ቋታቸው የሚገባው።
አሁን በቋታቸው ውስጥ የሚገባውን ብድር 10 ቢሊየን ይሁን ለትልልቆቹ ባንኮች፣ 15 ቢሊየን ይሁን ለትንንሾቹ ባንኮች 1ም ይሁን 2 ቢሊየን መልሰው የሚረጩበት መንገድ ፈር እንዲይዝ ተቆጣጣሪው መስሪያ ቤት አቅጣጫ መስጠት መቻል አለበት። ለዚህ ነው ቅድም ያልኩ የሀገራችን ባንኮች ምን መምሰል አለባቸው፣ ምንን በመደገፍ ነው የሀገራችን ኢኮኖሚ ተጠቃሚ የሚሆነው፣ ባንኮች ያንን ባይደግፉ በሀገር ደረጃ ጉዳቱ ምንድን ነው ብለው ይሄ ፍኖተ ካርታ፣ የባንክ እድገት ፍኖተ ካርታ በአፋጣኝ በስራ ላይ መዋል አለበት። አሁን የእሳት ማጥፋት ስራ ነው በብሔራዊ ባንክ ደረጃ የተያዘው፣ ተገቢም ነው። እስከ 26 የወጣው ስትራቴጂ መደላድል ለመፍጠር፣ ብራችን ታማኝነት እንዲኖረው፣ የውጭ ምንዛሪ በስርዓቱ ወደ ቋት እንዲገባ የማድረግ፣ ተደራሽነትን የማስፋት እንዲህ የመሳሰሉ ስራዎች ላይ ነው ብሔራዊ ባንክ ያተኮረው። እግር ተግር ግን የ10 ዓመቱን የእድገት ፕላን የሚደግፍ የባንክ ስርዓት የትኛው ነው? ምን መምሰል አለበት? እንዴት እንቅረጸው? እንዴት አርክቴክት እናድርገው? ወደ መሬት እንዴት ይውረድ የሚለው ከፍተኛ ስራ ነው። ይሄን ያደረጉ ሀገሮች ናቸው በአብዛኛው እድገትን በስርዓት ያገኙት፣ እነ ቻይና፣ እነ ህንድ፣ ሌሎችም የምስራቅ ኤዥያ ሀገሮች ይሄንን አካሄድ ፍኖተ ካርታ የ financial sector roadmap በስነ ስርዓት ከአገራቸው ፕላን ጋር አቆራኝተው መቅረጽ የቻሉ ሀገሮች ናቸው ፈጣን እድገትን በሚፈልጉት መልክ ያገኙት። So ብድር አስፈላጊ ብቻ ሳይሆን የሞት ሽረት ጉዳይ ነው። ኢትዮጵያ ቀላል አገር አይደለችም። ምናልባት አፍሪካ ውስጥ እነኚህ 4 ሚሊዮን 5 ሚሊዮን ያሉ 10 15 ሀገሮች ቢኖሩ ኢትዮጵያ የነኛን አይነት 15 አገሮች የእያንዳንዱን ሀገር ለምሳሌ እነ ጋቦን እንደዚህ ኢኳቶሪያል ጊኒ የመሳሰሉትን ህዝብ ያክል ሰራተኛ በየአመቱ ወደ ኢኮኖሚ እየጨመረች የምትሄድ ሀገር ናት። አንድ የ ILO ጥናት እንደጠቆመው almost ወደ 3.8 ሚሊዮን ያክል አዲስ ተቀጣሪ ወደ ገበያ ይመጣል። ይህንን መፍትሄ ካልሰጠኸው አገር ይዘህ ወደፊት መሄድ አትችልም። እና የብድር መላ እዚህ ላይ ነው እንግዲህ የሚታየው። ግብርናን በብድር ስትደግፍና ስታደራጀው፣ ከግብርና የሚወጡ ምርቶችን በ processing ደረጃ የሚሰሩ ፋብሪካዎችን በብድር ስትደግፋቸው፣ ይህንን በጠቅለል ባለመልኩ holistic በሆነ መንገድ እዛ የሴክተር ፍኖተ ካርታ ውስጥ አስገብተህ ስትጀምር ስርዓት ይኖራል። ያ ፍኖተ ካርታ ምናልባት ስንት ባንኮች ይኑሩን፣ ምን አይነት ባንኮች ይኑሩን፣ ባንኮቹ በምን አይነት አደረጃጀትና የ governance ስርዓት ቢተዳደሩ ነው ያን ውጤት ማምጣት የሚችሉት የሚል ሌሎች ተከታታይ የለውጥ ሀሳቦችንም ይዞ እንደሚመጣ ገምታለሁ። ለ18 ዓመት ያህል ከመጀመሪያ ከ2000 በኋላ መካሄድ የነበረባቸው ሁለተኛና ሶስተኛ የሴክተር ለውጥ ጉዳዮች በመዘግየታቸው አሁን ያለንበት ደረጃ ደርሰናል። አሁን ያ መደገም የለበትም። ከ10 እና 15 ዓመት በኋላ አሁኑኑ ነው ውሳኔዎችን ወደ መሬት እያደረስን መሄድ ያለብን። ሁሌ የምሰጥህ ምሳሌ ነው። እኔ ራሴም accidentally ነው ያገኘሁት። ለንግድ ባንክ 75ኛ ዓመት አንድ ወረቀት ለመስራት በአጋጣሚ ፕላን አድርጌ የ abstract ኡን submit ካደረኩ በኋላ እንደገና የመኪና አደጋ ስለነበረብኝ publish አላረኩትም። ግን በዛ ጊዜ ነው ያየሁት። የኢትዮጵያ ባንኮች ሁሉ ተደምረው ብድር የሚሰጡት ለ16,000 ሰዎች አካባቢ ነው። ይሄ በጣም የሚዘገንን ነገር ነው። ይሄ አዎ፣ 16,000 ሰው።
16,000 ሰው?
ያኔ ነው የምልህ 75 እንግዲህ የኢትዮጵያ ንግድ ባንክ ሊያከብር የነበረው 2017 ላይ መሰለኝ በእኔ መኪና accident ሆኖብኝ በጽሁፉን submit ሳላረግ ነው የቆየው እና ያኔ ነው
ከ5 ዓመት በፊት ማለት ነው።
7 ዓመት።
ከ7 ዓመት በፊት። አሁን probably ራሱም ብሔራዊ ባንክ declare እንዳደረገው ወደ 200,000 ይሄ personal loan ኑን ምኑን የመኪናውን ምኑን ምኑን ብድር ከተው ወደ 200 300 ሺህ አድርሰውት ነበረ። ያሳፍር ስለነበረ ያ ቁጥር ማይክሮ ፋይናንሶችንና ሌሎችንም የፋይናንስ ተቋማት ጨምሮ ነው እንግዲህ አሁን የኢትዮጵያ ተበዳሪ ቁጥር ይሄ ነው እየተባለ ሪፖርት የሚደረገው። በእውነቱ ግን ስትመለከተው ብድር ማለት ትርጉም ያለው፣ ህይወት የሚለውጥ፣ ለሀገር የስራ መፍጠር አቅም ያለው፣ ህዝቦቻችን በራሳቸው ገቢ መፍጠር የሚያስችል ህይወት እንዲጀምሩ የሚያደርግ ብድር አለ ለማለት አሁንም አያስደፍርም። ባንኮቻችንም ያንን ለማድረግ አዘገጃጀቱ ላይ ጉድለት አላቸው። አሁን ለምሳሌ የኢትዮጵያ ባንኮች የ Sustainable Development Goals ዙሪያ የሚሰጡ መዓት የብድር አይነቶች አሉ። አንዱንም ሲያሳድዱ አታያቸውም። ከተዛማጅ የአፍሪካ ሀገሮች ጋር ስታወዳድር ኢትዮጵያ በዚህ በ Sustainable Development Goal ዙሪያ የ WASH፣ የ green technology፣ livelihood improvement፣ education የምን የመሳሰሉ ብድሮች ተጠቃሚነቷን በእርከን ብታስቀምጠው አፍሪካ ውስጥ የመጨረሻዋ ናት ብል አልሳሳትም። የሀገር ውስጥንም ሀብት የውጭም ሀብት ባለበት ቀዳዳ ውስጥ ሁሉ አፈንፍኖ ፈልጎ ማራባትና ማባዛት ለኢትዮጵያ በጣም አስፈላጊ የሆነ ነገር ነው ብዬ ነው የምገምተው።
ወደ ውጭ ምንዛሬ ጉዳዮችን እናንሳ እስቲ። ምናልባት አሁን የመንግስት ባለፉት ጊዜያቶች በባንክና በዚህ በጥቁር ገበያው መካከል ያለውን ወይ ደግሞ በትይዩ ገበያው መካከል ያለውን የምንዛሬ ምጣኔ ለማጥበብ ወይ ደግሞ unify ለማድረግ ዶላር በገበያ እንዲመራ ውሳኔ ሰጥቷል። በተወሰነ መልኩ ላይ የመጥበብ ሁኔታዎች በመጀመሪያ አካባቢ ላይ የታዩ ሁኔታዎች ነበሩ። ያም ስኬት ተደርጎ ተይዞ ነበረ። በቅርቡ ግን አሁን በዚህ በተለይ ደግሞ የገና ሰሞን ላይ ያለ ነው። በዛ ሰሞን ላይ ያደረኳቸው ዝም ብዬ assessment ኦች ነበሩ። ለምሳሌ በውጭ ሀገራቶች ላይ ባህሬንን በመሰሉ ሀገራት 1 ዶላር 170 ብር ድረስ እየተሸጠ ነው ያለው። በአውሮፓ አካባቢ ላይ ደግሞ እስከ 150 ብር፣ በሀገር ውስጥም ወደዛ ወደ 45 40 እስከ 150 ብር ድረስ 1 ዶላር እየተሸጠ ነው ያለው። በባንኮች ላይ ግን ከ126 ብር እስከ 127 ብር ነው እየተሸጠ ያለው። Already ወደ 25 ብር እና ከዛም በላይ የሚሻገርም ልዩነት ነው ያለውና ለምንድን ነው ስኬት የራቀው? ስኬት ስርቆታል ብሎ ያስባሉ? ከመጀመሪያ ጀምሮ።
አልከለክልህም። እንዲህ አይነት statement መረጃዎቹ የሚጠቁሙት ስለሆነ ማለት ነው። ሁለት ሶስት ነገሮችን ማየት ትችላለህ። መጀመሪያ የፍራንኮ ቫሉታ ተከትሎ እግር ተግር መምጣቱ አደገኛ የአቋም መዋዠቅ ያሳየ ነገር ነበረ። ፍራንኮ ቫሉታ በጣም acidic የሆነ፣ በጣም መርዛማ የሆነ የውጪ ገንዘብ ከኤክስፖርትም ሆነ ከ remittance ወደ ሀገር ውስጥ እንዳይገባ በመከልከል አይነተኛ የሆነ ክፉ ውሳኔ ነው። ያ ውሳኔ ኢትዮጵያ መሰረታዊ እቃዎችን ለመግዛት አሁንም የውጭ ምንዛሪ ስለማታገኝ የውጭ ምንዛሪ አሾልከህ ከየትኛውም አቅጣጫ ብታመጣ ትቀበልሃለች የሚል አንድምታና መልእክት ነበር የሚልከው። እሱ አንድ ምክንያት ነው። ሁለተኛው የውጭ ምንዛሪ አንድ ኢትዮጵያዊም ሆነ የኢትዮጵያዊ ድርጅት ወደ ሀገር የሚያስገባባቸው ዘዴዎች በጣም ግልጽና ብዙ ናቸው። ግን በእነሱ ቁጥጥር ዙሪያ የምናገኛቸው ነገሮች በጣም አስገራሚ የሆነ ድክመት ነው የምታያቸው። አንድ ምሳሌ ልጠቅስልህ እችላለሁ። ኢትዮጵያ ውስጥ ያሉ የእርዳታ ድርጅቶችም ሆኑ ዓለም አቀፍ ድርጅቶች ሰራተኞች ወደ ሀገራቸው በሚመለሱ ጊዜ መኪናዎችን በዶላር quote አድርገው ይህን ያህል ነው የሚሸጠው ብለው ሲለጥፉና ሲገበያዩ ታያለህ። አንድ ኢትዮጵያዊ ያንን ገንዘብ በዘመዶቹ በኩል ካልሆነ ወይም ደግሞ በሌላ መንገድ ካላገኘ ከየት ያመጣዋል? እና ያን ዕቃ ለመግዛት መስበር አለበት ማለት ነው። ህግ መጣስ አለበት።
ሪል ስቴቶችም እኮ በዶላር መሸጥ ጀምረዋል።
ትክክል። Quote የምናደርገው በዶላር ነው ይለዋል። ግን ያው በዶላር ለመሸጥ ቅድሚያ እንሰጣለን ይላሉ። እነሱ የሚያዩት ለግንባታ የሚያስፈልጋቸው እቃ በዶላር መምጣቱን እንጂ ይሄ የገበያ ስብራት አገራዊ ጉዳቱንና ቢስተካከል እነሱንም የሚጠቅም መሆኑን ለማየት ችግር አለ። ሌላ ምሳሌ ልጠቅስልህ እችላለሁ። የውጭ ምንዛሪ አሁን በቅርቡ 100 ቢሊዮን የሚሆን ገንዘብ ተመድቦ ወደ ሀገር ውስጥ የውጭ ምንዛሪ በስርዓትና በሕግ እንዲገባ ለማድረግ ከፍተኛ ጥረት እየተደረገ ነው። ያ ጥረት በዚህ ሪፖርት ላይ ባይደርስም እንደ postscript በዚህ በ stability report ውስጥ ይገባል ብዬ አስቤ ነበር። አልገባም። ይሄ መሻሻል አለበት። እነ ህንድ፣ እነ ታይላንድ፣ እነ ማሌዥያ የውጭ ምንዛሪ ስርዓታቸውን መስመር ያስያዙት በጣም የማያወላዳ ቆራጥነት ያለው ስርዓት ከዘረጉ በኋላ ያንን ህግ ጥሰት ስርዓት ባለው መንገድ በማስተዳደር ነው። አንዳንድ ኤምባሲዎች ለምሳሌ በዶላር ካልከፈላችሁን ቪዛ አናትምም የሚሉ እንዳሉ እኔ በራሴ በአካል ሄጄ ያየሁት ጉዳይ ነው። ኢትዮጵያ ውስጥ ግብይት በብር ነው መካሄድ ያለበት። በእውነቱ የውጭ ምንዛሪ የ official rate ኡና የ black market rate ኡ ወዲያውኑ ይገናኝ የሚል እምነት የለኝም። ሊሆንም በጣም ጊዜ ይወስዳል። እነ ህንድ 91፣ 92፣ 93 ቀስ በቀስ ነው የገቡበትና በዛ ሂደት ውስጥ በ5 ዓመት ውስጥ unify አድርገውታል። በአብዛኛው አሁን black market የሚባል ነገር በህንድ ውስጥ አታገኝም፣ በታይላንድ ውስጥ አታገኝም። ሰውም አያውቅም። አሁን ለምሳሌ ዶላር ስታሳየው የዶላር መልኩንም አያውቅም። የኢትዮጵያ ኢኮኖሚ ግን dollarized ሆኗል ማለት ትችላለህ። ማንም ሰው ምንም ነገር የሚያስበው በዶላር ነው። በአንዳንድ ጥያቄዎች ሲጠይቁ ራሳችሁ ጋዜጠኞች በጣም የተማሩ ሰዎች ምን ይሉሃል መሰለ፣ መንግስት ጉድ ሰራኝ፣ ባንክ 100,000 ብር ነበረ፣ የዶላር ለውጡን ከ50 ምናምን ብር ወደ 100 በማስገባቱ
ገንዘብ የወደቀ ነው።
50,000 ብር በአንድ ቀን አጣሁ ይልሃል። አንድ የተማሩ ሰዎች ናቸው እንደሚሉ። በተዛማጅ መኪናዬ በዚህ የገዛኋት በዚህ ዶላር ጊዜ ይሄን ያክል ነበረች፣ መኪናዬ ዋጋዋ በዚህ አደገ፣ ቤቴ በዚህ አይነት ብረት በዚህ አይነት ሲሚንቶ በዶላር ዋጋ እንዲህ ጊዜ ነበር የተሰራው፣ ያ ሀብት በዚህ ለውጥ አመጣ የሚልህ ሰው አታገኝም። ምንድነው ሚዛን የመውሰድ ነገር አታይበትም። እና ኢትዮጵያውያኖች ይሄን አስተሳሰባችንን ቀስ ብለን ከጭንቅላታችን ውስጥ ማውጣት አለብን። የሁለቱንም ወገን ማለት ነው። በዶላር unification የመጣውን ዋጋ ግኝቱንም ኪሳራውንም ረስተን ብዙ ኤክስፖርት በመፍጠር ብዙ የሚገዙ እቃዎችን ብዙ ሰዎች ከውጭ ወደኛ እንዲመለከቱ በማድረግ በቱሪዝም ሀገራችንን አቅሟን በማስፋት በማዕድን እንደዚህ የነበረውን ዋጋ የዶላርን ዋጋ crash አድርጎ የኢትዮጵያ ብር ወደ ነበረበት ጥንካሬ እንዲሄድ የማድረግ ስርዓት ውስጥ መግባት አለብን። ጭንቅላታችን ለዛ መዘጋጀት አለበት። እኔ አሁን ብትጠይቀኝ ብዙ የተማሩ ሰዎች ዶላር overvalued ነው፣ 60 ነው መሆን ያለበት፣ 70 ነው ምናምን ይላሉ። እኔ አሁን ምናልባት ተቸንክሬ ቀርቼ ሊሆን ይችላል እንጂ ዓለም አቀፍ የሆኑ የእኛን አይነት commodity export የሚያደርጉ አገሮችን አንድ ላይ ወስጄ ደምሬ አሁንና ድሮ የነበረበትን የእኛን አቻ የንግድ ሚዛን ዋጋ አስተያይቼ ወደኋላ ሄጄ ደግሞ በ1935 ዓመተ ምህረት ወይም በ43 የነበረውን የወርቅ ዋጋችንን አይቼ ስመለከት ዶላር በኢትዮጵያ ብር ጋር ሲተያይ ብር overvalued ነው ሳይሆን ምለው ጊዜያዊ መጠን መጨመር ያሳያል፣ ይመለሳል ብዬ ግን እገምታለሁ። ይሄንን ነው አሁን ሀገራችን ውስጥ ያለነው ሰዎች በስፋት በቀናነት ልንንቀሳቀስበት የሚገባው። ወደ ሕግ እየመጣን በሄድን ቁጥር፣ ወደ ስርዓት እየመጣን በሄድን ቁጥር እኛ ዶላር የምንፈልግበት ምክንያት ይቀንሳል፣ እነሱ ብራችንን የሚፈልጉበት ምክንያት እየጨመረ ይሄዳል። ያ ሲሆን በእውነቱ የብራችን አቅም እየተሻሻለ እየተሻሻለ ባለፉት 18 እና 20 ዓመታት የታየውን የብር መላሸሽ እና መሟሸሽ እንደገና reverse አድርገን ወደ ነባር አቅማችን መመለስ እንችላለን። ሁል ጊዜ እንደምለው ተስፋ የምንቆርጥባት አገር የለችንም። ተስፋ በሚቆረጥ አገር ውስጥ መኖር ማንንም አይጠቅምም። መሆን ያለበት ተስፋችንን አብዝተን የምናመጣው ለውጥ ወደ ጥንቱ አቅማችን ይመልሰናል ብለን ነው መንቀሳቀስ ያለብን። በጣም ጸጋ ያለን ሀገር ነን። ወርቁ አለን፣ ድንጋዩ አለን፣ ብረቱ አለን፣ ሁሉም ነገር አለ እና በተስፋ ነው አንዳንድ የፖሊሲ ለውጦችን ወደ ነባር ቦታቸው ለመመለስ ማድረግ ያለብን። ባይሆን መንግስትን መተግተግ ያለብንና ማስገደድ ያለብን በለውጦቹ ጉዳት የሚደርስባቸውን ሰዎች ተጠቃሚ የሚያደርግና የማቻቻልና የመደገፍ ፖሊሲ ውስጥ እንዲገባ በየአቅጣጫው ትግተጋ ማድረግ አለብን። ለ civil servant ኡ፣ ለ pensioner ኡ የአግባብ ያለውን ደሞዝ ጭማሪ አድርጎ የማቻቻያ ስርዓት ውስጥ እንዲገባ፣ ማዳበሪያ የሚገዛው ገበሬያችን ከለውጡ በፊት የነበረውን ዋጋ እንዳያጣ እርዳታ ማድረግ፣ basic የሆኑ commodity ዎች ላይ ያሉ የዋጋ መጋነኖች ዝቅተኛውን ህብረተሰብ እንዳይጎዱ የመንግስት ስርዓት ያለው የድጋፍ የ safety net ፕሮግራም እንዲያዘጋጅ በመግፋት፣ በቀጥታ መንግስታችን ባያደርገውም ሌሎች የውጭ ተባባሪዎቹ እንዲያግዙት ጥረት ሁላችንም በማድረግ ነው ነገሩን የምናሻሽለው። ጉዳቱን ብቻ ካየን ጥቅሙን በእውነቱ ለመረዳት ስለሚያስቸግር አገራችን እዛው የተቸነከረችበት ሁኔታ ውስጥ ገብታ እንደነ ጋና፣ እንደነ ናይጄሪያ በቃ አዙሪት ውስጥ እንዳለን እንቆያለን። ተስፋ መቁረጥ በዛ ጊዜ ነው እንግዲህ የሚመጣው። እኔ ናይጄሪያ በ1999 ሄጃለሁኝ። አንድ ናይራ 20ዎቹ ቤት ነበር። አሁን 1800ም 700ም ላይ ይደርሳል። በቅርብ አሁን በሄድኩ ጊዜ 465 ነበር። እዛው ሆኜ ወደ 700 ገባ። እዛው ሆኜ ወደ 1000 ገባ። ይሄ የስርዓትን ትርጉምና በጋራ ስርዓትን ወደ መሬት የማውረድ unification፣ ዶላሩንና ብሩን unify ለማድረግ የኛ የአገራዊ እንቅስቃሴ unification ያስፈልገዋል። ምርት ላይ መጠንከር አለብን። ስርዓት ላይ መጠንከር አለብን።
የመጨረሻ ጥያቄ ነው የማነሳው። ምናልባት አሁን የዚህ የውጭ ምንዛሬ ጋር በተያያዘ ስናነሳ ይሄ unify እንደተደረገ አካባቢ የውጭ ምንዛሬን ፍቃድ የመስጠት ተጀምሮ ነበረ፣ መልሶ እንደገና የታገደበት ሁኔታዎች ናቸው ያሉት። ይሄን እንደ ምሳሌ ያነሳሁት እንጂ በ monetary policy ላይ ተደጋጋሚነትና ተለዋዋጭነት ያላቸው የመመሪያ ለውጦችና እያየን እየተመለከትን ያለ ነውና ይሄ ምናልባት በዚህ በውጭ ምንዛሬ አስተዳደሩ ላይ ወይም ደግሞ በ monetary policy ላይ ምን አይነት ተጽዕኖ ነው እያሳደረ ያለው?
ጥሩ ምልከታ ነው። አሁን የምታነሳው ነገር ስለ policy consistency ነው እያነሳ ያለው። Policy consistency እጅግ ወሳኝ ከሆነው ከፖሊሲው አንድ አንጓ መካከል አንዱ ነገር ነው። ምን ማለት ነው? ኢትዮጵያ ወደ ኋላ አትመለስም የሚል predictability መፍጠር አለብን። አሁን እኮ የብር እና የውጭ ምንዛሪ የዶላርም ይሁን የፓውንድ ሌሎችን ዋጋ unification እየፈለግን ያለ ነው አገራችን ትርጉም ያለው ለውጥ እንዲኖራት ለማድረግ ነው። ያን ለማድረግ ደግሞ አገራዊውም ከአገር ውጭ ያለውን ባለሀብት በአገሩ ሀብትና ብር ላይ እምነት መጣል አለበት። አለበለዚያ የዚምባብዌ መንገድ ነው አማራጩ። አለበለዚያ የሌሎች ብራቸውን unify ለማድረግ ሄደው እንደነ አርጀንቲና ያሉ ሀገሮች የውድቀት መንገድ ነው። የተሳካላቸውን ሀገሮች ነው ማየት ያለብን። እንደነ እስራኤል አይነቶቹን፣ እንደነ ታይላንድ፣ ማሌዥያ አይነቶቹን፣ እንደ ከኛ ሕዝብ ጋር ተመሳሳይ ቁጥር ያላቸውን አገሮች ነው ማየት ያለብን። እና ባንኮቻችንም ብሔራዊ ባንክም መንግስትም አንድ ላይ በጋራ unified ሆነው ልክ አሁን በዚህ እስከ 26 በወጣው የብሔራዊ ባንኩ የክቡር governor ኡ የ strategic policy ዙሪያ ዋጋን ለመቆጣጠር የወጣው የ inflation target ዙሪያ ከፍተኛ ስራ መስራት አለብን። ያን ስንሰራ በብር ላይ እምነት ሲኖር የውጭ ገንዘብ በኢንቨስትመንትም ሆነ በ remittance በሌሎች መንገድ ከኛም ሰዎች፣ ከውጭ ባለሀብቶች እንዲሁም ከዓለም አቀፍ ደጋፊዎቻችን መምጣት ይጀምራል። ያ ካልሆነ ግን አዙሪቱ እየሰፋ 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 ነው የሚሄደው። ሁለተኛ ሁሌ እንደምንለው አገራችን ከጦርነት አዙሪት ውስጥ መውጣት አለባት። ምርት የሚያመርቱ መሬቶች ለምርት መዋል መቻል አለባቸው። በቀጥታም ሆነ በተዘዋዋሪ መንገድ የእርስ በርስ ግጭቶቻችንን በጋራ በጠረጴዛ ዙሪያ በውይይት የመፍታት ባህልን ማዳበር መቻል አለብን። በአሸናፊነት ለመውጣት የሚደረጉ ጥረቶች በጠረጴዛ ዙሪያ የሀሳብ አሸናፊነት ዙሪያ ላይ እንዲያተኩሩ ማድረግ አለብን። ጠመንጃ መማዘዝ አይኖርብንም። More ጠመንጃ በተማዘዝን ቁጥር በጎጂም በተጎጂም በኩል የውጭ ምንዛሪ ነው የምናወጣው። ተተኳሾቹ በብር ነው የሚገዙት የሚል እምነት አይኖረንም። ማንኛችንም ያው በውጭ ምንዛሪ በ border ም በኩል ይሁን በሌላ መንገድ ነው የሚገዙት እና ይህንን ማጥፋት መቻል አለብን። እና እምነት የምለው ለዚህ ነው። ተስፋ የምለው ለዚህ ነው። የምንለውጠው ነገር አገራችን ላይ በብራችንን ታማኝነትን ይፈጥራል ብለን ማሰብ መቻል አለብን። አሁን ያየኸው እንደሆነ በመጀመሪያው ጦርነት የትግራይ ባለሀብቶች በኢትዮጵያ ላይ እምነት ባለማሳደራቸውና እምነት ስላጡ፣ አብዛኛዎቹን በስደት ላይ ስለነበሩ የውጭ ገንዘብ የመፈለግ አዝማሚያ ከሀገር ውስጥ ሀብት በመሸጥ በምን በምን ሲሄዱ ነበር። አሁን ደግሞ ያየህ እንደሆነ ወደ ታች ወርደህ የሁለተኛው ጦርነት ሌላ ሶስተኛ ዙር የሀብት ማሸሽ ስራዎችን ቀጣዩ እምነት ያጣው የፌዴሬሽኑ አካል የሆነ ሌላ group እንደገና ብርን በማሳደድ በኩል እና በማዳከም በኩል አስተዋጽኦ የሚያደርግ የውጭ ምንዛሪ ማሳደድ ውስጥ እንዲገባ፣ remittance እዛው እንዲቀር የማድረግ ስርዓት ውስጥ ነው እየገባን ያለ ነው። ይሄ መቆም አለበት። ለማንኛችንም አያዋጣም። ይሄንን መግታት የምትችለው እምነትህ፣ ይሄ ለውጥ ሁላችንም ተቻችለንባት የምንኖር ኢትዮጵያ ለሁላችንም ትጠቅማለች የሚል አስተሳሰብ ሲኖረን ነው። በጋራ እንለማለን፣ እንለወጣለን። ማንም ኢትዮጵያዊ የሚወስዳቸው የማሻሻያ እርምጃዎች በቀና ስሜት ተቀብለን ጉድለት ካላቸው ጉድለቶቹን እያስተካከልን ወደፊት ይዘን ለመሄድ እንጂ እዚህ ጋር ቆመን ይሄ ከጎደለ ወደፊት አልሄድም የሚል አለ አይደለም የጉትቻ ስርዓት ውስጥ መግባት የለብንም። እንደዛ ነው የኔ የግል አመለካከት።
በጣም አመሰግናለሁ አቶ እሸቱ ለሰጡኝ ጊዜ አመሰግናለሁ። ተመልካቾቻችን፣ ስትከታተሉት የቆያችሁት ከሀገሬ ቴሌቪዥን ወደ እናንተ ሲደርስ የነበረውን ሀገሬ ጉዳያችን ነበረ። ሀገሬ ጉዳያችን በእኔና በእናንተ ጉዳይ ላይ አንስተን የተለያዩ ጉዳዮችን አንስተናል። እንግዲህ አቶ እሸቱ ፈንቴ ለመጨረሻ ጊዜ ለማስታወቅ በተለያዩ የባንክ ባለሙያ ናቸው። አቶ መላኩ ፈንቴ የባንክ ባለሙያ ናቸው። በተለያዩ ባንኮች ላይም ከምክትል ፕሬዚዳንት አንስተው የዋና ፕሬዚዳንትነትም ሲያገለግሉ የነበሩ ናቸው። ካላቸው ልምድና እውቀት እየጨለፉ እንግዲህ የተለያዩ ሀሳቦችን ሲሰጡን ቆይታ አድርገዋል። ሳምንት በሌሎች ፕሮግራሞች እንገናኛለን። ይስሐቅ አበበ ከእናንተ ጋር ነበርኩኝ። ቸር ሰንብቱ። ጨርሰናል።
ተመልካቾቻችን፣ ስትከታተሉት የቆያችሁት ከሀገሬ ቴሌቪዥን ወደ እናንተ ሲደርስ የነበረውን ሀገሬ ጉዳያችን ነበረ። ይስሐቅ አበበ ከእናንተ ጋር ቆይታ አድርግ ያለው። በዛሬ ቆይታችን አቶ እሸቱ ፈንታይን ከእናንተ ጋር ቆይታ እንዲያደርጉ አድርገናል። በተለያዩ የባንክ ጉዳዮችን እያነሳን ሀሳብ እየተለዋወጥን ነው ቆይታ ያደረግነው። ሳምንት በሌሎች መሰናዶች እንገናኛለን። ቸር ሰንብቱ።